ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ የምን ሐዘን የተሰኘው እስላማዊ ሳይኮሎጂ የትምህርት ፕሮግራማችን ነው። ክፍል 12፣ የተበደሉ ሰዎች ዱዓ። ኢብራሂም አተሚሚ በአንድ ወቅት አንድ ሰው ሲበድለኝ የእዝነት ተግባር እመልስለታለሁ ብለው ነበር። ሁራሳን ውስጥ የሚኖር አንድ ሙእሚን ገንዘቡን ሌባ ሰረቀውና ለቀሰ። ሁኔታውን የተመለከተ ፉደይል የሚባል ሰው ለምንድን ነው የምታለቅሰው ሲል ለጠየቀው ጥያቄ በፍርዱ ቀን አላህ እኔና ሌባውን አንድ ላይ ያቀርበናል፣ በዚህ ወቅት እሱን የሚያጋጥመው መጥፎ ሁኔታ አሳዝኖኝ ነው የማለቅሰው በማለት መልሷል። አንድ ሰው ከኢስላም የመጀመሪያዎቹ ከሆኑት አሊሞች ውስጥ አንዱን አማቸው። እርሳቸውም በስጦታ መልክ ተምር ላኩለት። ሰውየው ስጦታ የተሰጠበትን ምክንያት ሲጠይቅ አጅር የሚያስገኝ ተግባር ስለፈጸምክልኝ በፍርዱ ቀን ካንተ ኸይር ላይ ተቀንሶ ከእኔ ላይ እንዲጨመር ስላደረክልኝ ነው በሚል መልስ ሰጥተውታል። ጥሩ ጓደኛ የመያዝ አስፈላጊነት። እያንዳንዱ ሙስሊም ደስታና ሐዘኑን የሚካፈለው፣ ፍቅር የሚለዋወጠው ረዳትና ወዳጅ ወንድምና እህት ያስፈልገዋል። ከቤተሰቤም ረዳት አድርግልኝ፣ ወንድሜን ሀሩንን፣ በእርሱም ኃይሌን አበርታልኝ፣ የተልእኮ የተጋሪ አድርገው፣ በብዛት እንድናወድስህ በብዛትም እንድናወሳህ። ቁርአን ምዕራፍ 20 አንቀጽ 29 እስከ 34። ከፊላቸው የከፊሉ አጋር ነው። ቁርአን ምዕራፍ 5 አንቀጽ 51። አላህ እነዚያን ልክ እንደተለሰነ ግንብ ሆነው በረድፍ በእርሱ መንገድ የሚፋለሙትን ይወዳል። ቁርአን ምዕራፍ 61 አንቀጽ 4። አማኞች ወንድማማቾች ናቸው። ቁርአን ምዕራፍ 49 አንቀጽ 10። ነቢዩ ሰለላሁ ዐለይሂ ወሰለም ለኔ ሲሉ የሚዋደዱ ሰዎች የትኞቹ ናቸው? ዛሬ ከጥላዬ ለነሱ አስጠልላቸዋለሁ፣ ከኔ ጥላ በቀር ሌላ ጥላ በሌለበት ቀን ይላል ብለዋል አላህ ሱብሓነሁ ወተዓላ። በኢስላም ደህንነት ግድ ነው። ሰላም የእነርሱ ብቻ ነው። ቅኑን ጎዳና የተመሩትም እነርሱ ብቻ ናቸው። ቁርአን ምዕራፍ 6 አንቀጽ 82። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ምሽቱን በሰላምና በጤና እንዲሁም ቀኑን በበቂ ሲሳይ ያሳለፈ ሰው ዓለምን በሙሉ በእጁ እንደጨበጠ ይቆጠራል ብለዋል። የልብ ደህንነት እምነትና እውነቱን የማወቅ እርግጠኝነት ነው። የቤት ደህንነት ከሀፍረትና ከማፈንገጥ መንጻቱና በመረጋጋትና በመለኮታዊ ትዕዛዛት መሞላቱ ነው። የሕዝባችን ደህንነት በፍቅር መተሳሰሩና አንድ መሆኑ፣ በፍትህ መመስረቱና ሸሪዓን ተግባራዊ ማድረጉ ነው። ፍርሃት የደህንነት ጠላት ነው። ክፉ ነገር እንዳይደርስበት እየፈራና እየተጠባበቀ ከተማዋን ለቆ ወጣ። ቁርአን ምዕራፍ 28 አንቀጽ 21። ከላይ በተጠቀሱት የደህንነት አይነቶች መሰረት ለፈሪና ለከሃዲ ሰው ሰላምና ደህንነት የለውም። ወላሂ የዚህ ዓለም ሕይወት አሳዛኝ ነው። በአንድ የሕይወት ዘርፍ ባለጸጋ ከሆንሽ በሌላው የሕይወት ዘርፍ ቆርማዳ እንደምትሆኝ እርግጠኛ ሁኝ። ሀብት በአንድ በኩል ሲገባ በሽታ በሌላ በኩል ይመጣል። አካልሽ ጤነኛ ከሆነ ሌላ ችግር ይገጥምሻል። ሁሉም ነገር በጥሩ ሁኔታ እየሄደ ሲመስልሽና የመረጋጋት ስሜት ሲሰማሽ የሬሳ ሳጥን ውስጥ እንደምትገቢ እርግጠኛ ሁኚ። የነጅድ ነዋሪ የሆነ አሻ የሚባል ሰው ኢስላምን ለመቀበልና ነቢዩን ሰለላሁ ዐለይሂ ወሰለም በግጥሞቹ ለማወደስ ወደ እሳቸው በመምጣት ላይ ነበር። መንገድ ላይ አቡ ሱፊያን አገኘውና ሐሳቡን ቀይሮ ወደ ቤቱ እንዲመለስ ስጦታ አቀረበለት። ስጦታውን ተቀብሎ ወደ ቤቱ ለመመለስ አንዱን ግመል ጋለበ። ነገር ግን ግመሉ ተፈራግጦ በጭንቅላቱ መሬት ላይ ፈጠፈጠው። አንገቱ ተቆለመመና ሞተ። ከሃይማኖትም ከንብረቱም ሳይሆን ይህችን ዓለም ተሰናበተ። አላፊ ክብር። ደስታ እውነተኛው አይነት ሲሆን ቆይታው ቋሚ፣ መጠኑም ሙሉ ነው። ቋሚ ነው ሲባል በጭራሽ በጭንቀት መቋረጥ የለበትም። በዚህም ሆነ በመጪው ዓለም ከሰውየው ጋር መቆየት መቻል አለበት። ምሉዕነቱ የሚረጋገጠው በችግርና በጭንቀት የማይጠፋና የማይቀንስ ሲሆን ብቻ ነው። የኢራቅ ንጉሥ የነበረው አልኑዕማን ኢብን አልሙንዚር በአንድ ወቅት እየተዝናና የአልኮል መጠጥ ለመጠጣት ከዛፍ ስር ተቀምጦ ነበር። አዲ ብኑ ዘይድ የተባለ አዋቂ ሰው እንዲመክረው አስጠራው። አዲም ንጉሥ ሆይ፣ ይህ ዛፍ ምን እንደሚል ትሰማዋለህ? ሲል ጠየቀው። እረ አልሰማውም፣ ምን እያለ ነው አለ። አዲ መለሰ፣ ብዙ ሰዎች በእኔ ዙሪያ ማረፍን ይፈልጋሉ፣ ከንጹሕ ውሃ ጋር የተቀላቀለ ወይንን ለመጠጣት። ጥቂት ቆይቶ ጊዜ በእነሱ ላይ መጫወት ይጀምራል። ጊዜ ሁሌም በለውጥና በመቀያየር ላይ ነው። በተገለጸለት መጨረሻ የተሸማቀቀው ንጉሥ ሁሉም ነገር አስጠላው። መጠጣቱን አቆመና እስኪሞት ድረስ የችግር ኑሮ አሳለፈ። የፋርስ ግዛት የተቋቋመበትን 2500 ዓመት በማክበር ላይ የነበሩት የኢራን ሸህ ከግዛታቸው ውጭ ወደሆኑ ቦታዎች በመሄድ የስልጣናቸውን አድማስ ለማስፋፋት እያቀዱ ነበር። ሆኖም በቅጽበት ከስልጣን ተወገዱ። ለምንትሻው ንግስናን ትሰጣለህ፣ ከምንትሻውም ንግስናን ትገፋለህ። ቁርአን ምዕራፍ 3 አንቀጽ 26። ከቤተ መንግስታቸውና ከዓላማቸው ተባረሩ። ወደ ሩቅ አገር በግዞት ተሰደው እንደ አንድ ተራ ድሃ ሞቱ። እምባውን ያፈሰሰላቸው አንድም ሰው አልነበረም። ፊርዓውንና አጋሮቹ በርካታ የአትክልት ቦታዎችንና ምንጮችን ትተው አለፉ። አዝመራዎችንም እጅግ የተዋቡ ሕንፃዎችንም ሌሎችንም ይቀናጡባቸው የነበሩ አስደሳች ነገሮችን ሁሉ ጥለው ሄዱ። ቁርአን ምዕራፍ 44 አንቀጽ 25 እስከ 27። የቀድሞ የሮማንያ ፕሬዝዳንት ቻውሴስኮ ታሪክም ተመሳሳይ ነው። ሮማንያን ለ22 ዓመታት ያክል የገዙ ሲሆን 70,000 የግል ጠባቂዎች ነበሯቸው። መጨረሻ ላይ ግን ቤተ መንግስታቸው ውስጥ የነበሩ የራሳቸው ሰዎች ናቸው አካላቸውን ተራ በተራ በመቆራረጥ የገደሏቸው። ከአላህ ሌላ ከጥፋት የሚታደገውን ቡድን አላገኘም፣ ከሚረዱት አልሆነም። ቁርአን ምዕራፍ 28 አንቀጽ 81። ከሚረዱት አልሆነም። ስለሆነም ረጅም ጊዜ መንገሳቸውን የሚጠቁም ነገር ሳይኖራቸው፣ ምንም አይነት ዓለማዊ ቁስ ሳይከተላቸውና የመጪውን ዓለም ጸጋ የሚጎናጸፉበት ስንቅ ሳይይዙ ሕይወታቸው አለፈች። ሌላው ምሳሌ የቀድሞው የፊሊፒንስ መሪ ማርቆስ ናቸው። በሕዝባቸው ላይ መከራን ጭነው ለራሳቸው ሀብትና ስልጣን ሰበሰቡ። በምላሹ አላህ ከሀገራቸው ከቤተሰባቸውና ከስልጣናቸው ተባረው መከራን እንዲቀምሱ አደረገ። ፊታቸውን የሚያዞሩበት ቅዱስ ነገር ሳይኖራቸው ተዋርደው ሞቱ። የራሳቸው ሕዝቦች ሳይቀሩ ሬሳቸው ፊሊፒንስ ውስጥ እንዲቀበር አልፈቀዱም። ሴራቸውን ከንቱ አላደረግንምን? ቁርአን ምዕራፍ 105 አንቀጽ 2። አላህም የመጪውንም የዚህችንም ዓለም ሕይወት ቅጣት ቀጣው። ቁርአን ምዕራፍ 79 አንቀጽ 25። ሁሉንም በኃጢአቶቻቸው ሳቢያ ቀጣናቸው። ቁርአን ምዕራፍ 29 አንቀጽ 40።
ይቀጥላል።